ሰላም እንዴት ናችሁ? የተወደዳችሁ የከፍቲዩብ አድማጭ ተመልካቾቼ እንዴት ናችሁ? ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ዛሬ እንደምታዩት ሱቅ ይዤላችሁ መጥቻለሁ። የሚሸጥ ነው። ቦታው ደግሞ ገርጂ መብራት ኃይል አካባቢ ነው። ያው በጣም የሚፈለግ አካባቢ ነው። ሂጄ እኔ ራሴ ነኝ የቀረስኩትና ወደ እናንተ እንዳቀርብበት ትልቅ ምክንያት የሆነኝ ነገር ምንድን ነው? በቅርቡ እንግዲህ በጣም ብዙ የመንገድ መሰረተ ልማቶች እየተሰሩ ነው። በተለይ የኮሪደር ልማት እጅግ በጣም ብዙ ሱቆች እንዲፈርሱ አድርጓል። እንደምታውቁት ፒያሳ ላይ የፈረሱ ሱቆች ወርቅ ቤቶቹ ብቻ እንኳን ብንቆጥራቸው በጣም ብዙ ናቸው። እንደዚሁም ደግሞ ከዛ አካባቢ ላይ የተነሱ ነባር ሱቆችም አሉ። ከዛም በኋላ ደግሞ በቦሌ በሳር ቤት ከቦሌ መገናኛ ከመገናኛ ደግሞ ሲኤምሲ ብናያቸው ግራና ቀኝ የፈረሱ እጅግ በጣም ብዙ ሱቆች አሉ። እነዚህ ሱቆች የት ነው የገቡት ብትሉ እንግዲህ አንዳንዶቹ በየጉራንጉሩ ቦታ ነው የገቡት። አንዳንዶቹ ደግሞ እጅግ በጣም ውድ የሆነና በተጋነነ የሱቅ ኪራይ እየከፈሉ የሚሰሩ አሉ። አንዳንዶቹ ደግሞ በቃ የተሻለ ነገር እስኪመጣ ብለው የተቀመጡም አሉ። ስለዚህ ምናልባት ይሄ የሱቅ እጥረትን ይፈታል በሚል ሳፈላልግ ያገኘሁትን አንድ ሱቅ ነው ዛሬ የማቀርብላችሁ። ይህ ሱቅ የሚገኘው ገርጂ መብራት ኃይል አካባቢ ነው። ሞል ላይ የሚገኝ ነው። እንደምታውቁት እንግዲህ ከዚህ በፊት እንደነገርኳችሁ የሚሰሩ አፓርትመንቶች ቅይጥ እንዲሆኑ ይጠበቃል። ከስር ለተለያዩ ንግድ አገልግሎት የሚሆኑ ሱቆች እንዲሆኑ ያደርጉና ከላይ ደግሞ አፓርትመንት ቤቶች ናቸው። ለዛሬ ያቀረብኩላችሁ ሱቆቹን ብቻ ነው። በሚቀጥለው ፈጣሪ የሚፈቅድ ቢሆን ቤቶቹን ደግሞ እንደዚሁ ቀርጬ ያቀርብላችኋለሁ። ሱቆቹ የተለያየ መጠን ካሬ አላቸው። እንደየአቅማችሁ ልትገዟቸው የምትችሉት ነው። እንግዲህ ለትንሹ የምትከፍሉት 5.9 ሚሊዮን ብር ነው፣ ሙሉ ክፍያ ማለቴ ነው። እንግዲህ ይህ ድርጅት ደግሞ የሚፈልገው ቅድመ ክፍያ 50% ነው። ማለትም ከ2.9 ሚሊዮን ብር ጀምሮ እየከፈላችሁ ሱቆቹን መግዛት ትችላላችሁ። ቪዲዮ ላይ የምትመለከቷቸው ሱቆች ሁለት አይነት ሱቆች ናቸው። አንደኛው ከዚህ በፊት ከሌላ እንደዚሁ ተመሳሳይ የዲዛይንም የአቀማመጥም የሁሉም ነገር ተመሳሳይ የሆነና ያለቀ ሱቅ የቀረጽኩት አለ። እሱን እያሳየኋችሁ ይህ ቦታ ሲጠናቀቅ finishing ኡ ቢያንስ በትንሹ ይሄንን ይመስላል ለማለት ያስገባሁት ነው። ነገር ግን አሁን የምታዩትን ያላለቀውን ማለትም በግንባታ ላይ ያለውን ጅፕሰም ቻክ የተሰራውንና የ finishing ስራ እየተሰራለት ያለውን partition ኦች እየተከፋፈሉለት ያለውን ሱቆች ነው እናንተ የምትገዙት። ማለትም አሁን ይሄን የምትመለከቱትም ማለት ነው። ስለዚህ ያለቀው ጋር ያነጻጸርኩ ማሳያችሁ ያለቀው ዲዛይኑ ልክ አሁን እናንተ ትገዙታላችሁ ተብሎ ከሚጠበቀው ጋር ተመሳሳይ ነው። በ floor አደራደሩ፣ የመግቢያው እንደዚሁም የሱቆቹ አቀማመጥ ሁሉ ነገር ተመሳሳይ ነው እና ይህንን በሚገባ ያሳያችኋል። ሲያልቅ ምን ይመስላል የሚለውን ከሌሎች ንግድ ሱቆች ጋር በማነጻጸር ነው እያቀረብኩላችሁ የምገኘው። ስለዚህ ይህን በተለይ ለዛ አካባቢ ምን የሚታወቅ ነገር አለ ካላችሁኝ ገርጂ መብራት ኃይል ላይ መብራቱን ታውቁታላችሁ አይደለ? መስቀለኛ T መንገዱን ከገርጂ ሮባ የሚመጣው መንገድ አለ። ከገርጂ ከኦልማርት የሚመጣው መንገድ አለ። እንደዚሁም ደግሞ ከጃክሮስ የሚመጣው መንገድ አለ። እነዛ የሚገናኙበት አካባቢ ትንሽ ምናልባትም አንድ 50 ሜትር ወደ ገርጂ ዋናው መንገድ የምትሄዱበት መንገድ ነው። እዛ መንገድ እንደምታዩት መንገዱ ዳር ላይ የሚገኝ ነው። አፓርትመንት ቤት ወደ ላይ ያሉት፣ እንደገና ደግሞ ከታች የንግድ ሱቆች አሉት። ስለዚህ እዚህ አካባቢ ላይ ገበያተኛችሁ ሊሆን የሚችለው እንደምታውቁት እንግዲህ ገርጂ አካባቢ በጣም የሞቀ የደራ የንግድ ማዕከል ያሉባቸው ትልልቅ ሞሎች ያሉባቸው ናቸው። ስለዚህ እናንተ ሱቆች ከነዚህ መካከል እንደ አንዱ ይሆንላቸዋል። በተለይ ገርጂ አካባቢ ደግሞ የኤሌክትሮኒክስ ንግድ ሽያጮች በጣም የተጧጧፉበት ስለሆነ እንደዚህ አይነት ነገሮችን ልታደርጉባቸው ትችላላችሁ። አሁን የምትመለከቷቸውን አይነት ቦታዎች ደግሞ ለካፌ፣ ለሬስቶራንቶች ልትጠቀሙባቸው ትችላላችሁ። ሙሉ floor ኡንም ወስዳችሁ ደግሞ ለ spa ና ጂምናዚየም፣ ለተለያዩ ትልልቅ ካሬ ለሚጠይቁ ልትጠቀሙባቸው ትችላላችሁ እና በጣም ጥሩ ሱቆች ናቸው ብዬ ነው የማስበው። በተለይ በተለያዩ ምክንያቶች ሱቆቻችሁ በመንገድ በልማት የፈረሰባችሁ ሰዎች ካላችሁና እናንተ መግዛት የሚያስችል አቅም ካላችሁ ይህንን መግዛት ትችላላችሁ። በተጨማሪ ደግሞ ይህንን እንድትገዙ ሊገፋፋችሁ የሚችሉ አንዳንድ ጥሩ ጥሩ ምክንያቶች አሉ ብዬ አስባለሁ። የመጀመሪያው ቅድመ ክፍያው 50% ብቻ ነው። ቀሪውን ግን ሱቆቹን እስክትረከቡ ድረስ ባለው በአጭር ጊዜ ውስጥ ባለ ጊዜ ውስጥ ሱቆቹን የምትረከቡባቸው አማራጮች አሉ። ሁለተኛው ደግሞ እንደየገዛችሁበት floor እንደከፈላችሁበት የክፍያ ጣራ ልክ እየተሰላ ቅናሽ የሚደረግበት አሰራር አለ። ዋጋዎችን አውጥቼ በደንብ እነግራችኋለሁ። ለምሳሌ ground ላይ ትንሹ ካሬ 26 ካሬ ነው። እነዚህን ሱቆች መግዛት ለሚፈልግ ሰው እንደየመጠኑ ሊገዛ ይችላል። በካሬ ዋጋቸው ግን አሁን ለምሳሌ ከ25 ካሬ በታች መግዛት የምትፈልጉ የካሬ ዋጋቸው በኢትዮጵያ ብር 257 ሺህ ብር ነው የሚመጣው። ነገር ግን ይህንን ቀንሳችሁ ማለትም ደግሞ ከ26 እስከ 45 ካሬ ሜትር ብትገዙ ግን የካሬ ዋጋችሁ የሚሆነው በዶላር ወደ 4000 ነው። ማለት ከ4500 ወደ 4000 ዝቅ ይልላችኋል ማለት ነው። ስለዚህ ትልልቅ ካሬዎችን ስትገዙ የክፍያችሁ መጠን እየቀነሰላችሁ ነው የሚሄደው። ይሄ ከሌሎቹ የሪል ስቴትን በሉት የግለሰቦች የሽያጭ የሱቅ ሽያጭ አንጻር ስታዩት ይሄኛው የተሻለ ናቸው። ለምሳሌ ከ26 እስከ 45 የሚገዛ ሰው በካሬ 4000 ዶላር ነው የሚመጣው። 220 ሺህ የኢትዮጵያ ብር የሚመጣ ይመስለኛል። ስለዚህ እንደነዚህ አይነት አከፋፈሎችን በመከፈል ሱቆቹን መግዛት ትችላላችሁ። አንደኛ floor ላይ መግዛት የምትፈልጉ ደግሞ 240 ሺህ ብር ይመጣል። ከ25 ካሬ በታች ለምትገዙ 240 ሺህ፣ እንደዚሁም ከ26 እስከ 45 ካሬ ሜትሮች ምገዙ ካላችሁ ደግሞ በካሬ 3700 ዶላር እያለ እየቀነሰ ነው የሚሄደው። ሁለተኛው ፎቅ ላይ ለምትገዙ ደግሞ 3600 እየቀነሰ ይሄደላችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ብትሄዱ በጣም አሪፍ ነው ብዬ አስባለሁ። ትልልቅ ካሬም ደግሞ ስታደርጉት እየቀነሰ ነው የሚሄደው። ለምሳሌ ከ46 ካሬ እስከ 70 ካሬ ስትገዙ ከነበረው ዋጋ ላይ የ200 ዶላር ቅናሽ ተደርጎላችሁ በ3800 ዶላር ነው እንድትገዙ የሚደረገው። ያ ማለት እንግዲህ ወደ 198 ሺህ የኢትዮጵያ ብር አካባቢ እንደዛ ይመጣላችኋል። እና ሱቆቹን ትልልቅ ካሬ እየገዛችሁ ስትሄዱና floor ኡ ከፍ እያለ በሄደ ቁጥር በጣም በጣም በሚገርም ሁኔታ እየቀነሰ ነው የሚሄደው። እስኪ ለምሳሌ አንድ ገዢ ቢመጣ 26 ካሬ ሜትር ground ላይ 26 ካሬ ሜትር ለምሳሌ ለተለያዩ ኤሌክትሮኒክስ መሸጫ የሚሆን 26 ካሬ ሜትር ቢገዛ ጠቅላላ ዋጋ የሚከፍለው 5 ሚሊዮን 900 ሺህ ብር ነው። በቃ የሱቁ ዋጋ 5 ሚሊዮን 900 ሺህ ነው። ነገር ግን እንዲከፍል የሚጠበቅበት ደግሞ 2 ሚሊዮን 900 ሺህ ነው። ማለትም የ5 ሚሊዮን 900 ሺህ ግማሹን 2 ሚሊዮን 900 ሺህ አካባቢ እንዲከፍል ይደረጋል። ከዛ በኋላ ያለው ግን በሂደት እንደያከፋፈሉ ይሄዳል። ነገር ግን ከዚህ በላይ መክፈል የሚችል ሰው ማለትም ደግሞ እንበልና 70% የሚከፍል ሰው ካለ ቅናሽ ይደረግለታል። ከ70 ካሬ እስከ 100 ካሬ ያለው ስገዙ ደግሞ ለምሳሌ 60% ስትከፍሉ እና 70% ስትከፍሉ የካሬ ዋጋቸው በጣም ይለያያል ማለት ነው። ስለዚህ በዚህ መሰረት ሱቆቹን መግዛት ትችላላችሁ። ለምሳሌ ሁለተኛ ፎቅ ላይ 45 ካሬ ሜትር የሚሰፋ ለቡቲክ አገልግሎት የሚውል ሱቅ መግዛት የሚፈልግ ሰው ካለ ጠቅላላ ዋጋ የሚሆነው 9 ሚሊዮን 500 ሺህ ነው። ቅድመ ክፍያው ደግሞ 4 ሚሊዮን 700 ሺህ ሆኖ ከዚህ ጨምራችሁ የምትከፍሉ ከሆነ ግን ለምሳሌ 60% የምትከፍሉ ከሆነ 4% ቅናሽ ይደረግላችኋል። ብቻ እናንተ በፈለጋችሁበት መንገድ ይህንን ሱቅ እንድትገዙ የሚያደርግ የሂሳብ አከፋፈል ዋጋ ያወጡላችኋል። Screen ኑ ላይ በተቀመጠላችሁ ስልክ ቁጥር ብትደውሉላቸው የሽያጭ ባለሙያዎቹን ታገኛላችሁ። ምንም አይነት ኮሚሽን አትከፍሉም። እንግዲህ ሂዳችሁ ከድርጅቱ ጋር ተዋውላችሁ ሽያጮቻችሁን ማጠቃለል ወይም መጨረስ ብቻ ነው የሚጠበቅባችሁ። ምንም አይነት የአገልግሎት ክፍያም ሆነ ተጨማሪ ክፍያ አትከፍሉም። ይሄ ነው መረጃው። ስለዚህ ገርጂ አካባቢ፣ በተለይ ገርጂ ከመስቀለኛው መንገድ ላይ ገርጂ መብራት ኃይል፣ በቃ መብራት ኃይል የምታውቁ ሰዎች እዛ አካባቢ ላይ ልትጠቀሙ ትችላላችሁ። እዛ አካባቢ ላይ እንግዲህ ምን ምን አይነት ንግዶች ነው የሚከናወኑት ካላችሁ፣ በግንባር ቀደምነት እዛ አካባቢ በብዛት እንደ ማዕከል ሆኖ እየተሸጠበት የሚገኙት ምርቶች ምንድን ናቸው? ኤሌክትሮኒክስ ምርቶች ናቸው በብዛት። ቀጥሎ ደግሞ አልባሳትና መጫሚያዎች በብዛት እየተሸጡበት ይገኛሉ። ሌላው ደግሞ ሬስቶራንቶች፣ ምግብ ቤቶች በጣም በብዛት አሉ። በተለይ እነዚህ ቁርጥ ቤቶች ምናምን የሚባሉ በጣም በጣም በብዛት አሉ። ስለዚህ እዚህ አካባቢ ላይ ለምሳሌ ባንክ ቤት ለባንክ ቤት የሚሆን ብትከፍቱ በጣም የተሻለ ይመስለኛል። እንደዚሁም ደግሞ ካፍቴሪያ ብትከፍቱ በጣም የተሻለ ይመስለኛል። ምክንያቱም አካባቢው ላይ እንደዚህ አይነት ነገር አላየውም። ካፍቴሪያ በተለይ በብዛት አላየውም። ቦታው በጣም በርካታ የሰዎች የመኪና የንግድ እንቅስቃሴ ያለበት ነው። ስለዚህ ሰዎች ተቀጣጥረው የተለያዩ ጉዳዮቻቸውን መነጋገር የሚችሉት አንድም እንደነዚህ አይነት ካፍቴሪያ ቦታዎች ስለሆነ እንደዚህ አይነት ቦታዎች ላይ ካፍቴሪያ ቦታ መግዛት የምትችሉ አቅም ያላችሁ ሰዎች ብትገዙ ታተርፉበታላችሁ ብዬ አስባለሁኝ። የኔ recommendation ይሄ ነው። ሁለተኛ አቅማችሁ አነስተኛ ካሬዎችን ከሆነ፣ ለምሳሌ በጣም እንበልና ከ25 ካሬ በታች ከሆነ፣ በፊት ነበር፣ አሁን ላይ ያለ አይመስለኝም። እስኪ ደውሉና ጠይቁ። ለማንኛውም ግን ከዛ በታች ከሆነ እነዚህ የሞባይል accessory ዎች መሸጫዎች ምናምን፣ እንደዚሁም ደግሞ ትንንሽ አሉ አደለ፣ ሞል መግቢያ ላይ ያሉ ትንንሽ ሱቆች አይነት ነገር፣ እንደነዚህ አይነት ነገር ሊሆናችሁ ይችላል። ግን ሱቅ ብላችሁ ከገዛችሁ አይቀር ግን 26 እስከ 45 ካሬ ቢያንስ በትንሹ ብትገዙ አንደኛ የ discount ተጠቃሚ የመሆን እድል አላችሁ። ሁለተኛ ነገር ደግሞ ጥሩ ነገርም ሰፋ ያለም ነገር ስለምትይዙ ሊከራይ እንኳን ቢፈለግ በጥሩ ሁኔታ ማከራየት ትችላላችሁ። በተሻለ ዋጋም ማከራየት ትችላላችሁ። ስለዚህ እንደምንም ብላችሁ ይሄኛውን ብትገዙ ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ የመብራት መሸጫዎች፣ አሁን እንደምታውቁት ትልልቅ የመብራት ኤሌክትሪክ መሸጫዎች አይነት ሱቅ ካስፈለጋችሁ ግን ካሬያቸው ሰፋ ሰፋ ያሉ ካሬዎች ቢሆኑ ጥሩ ነው። Accessory ዎች ምናምን ነገር ከሆነ ደግሞ ሀሳባችሁ በተለይ አንደኛና ሁለተኛ በደንብ ይሄዳል። የኮምፒውተር accessory ዎች፣ የ CCTV ካሜራዎች accessory፣ እንደዚህ ከቴክኖሎጂ ጋር የተገናኙ ሱቆችን የምትገዙ ከሆነ ደግሞ ሁለተኛ ፎቅ ላይ ቢሆን more ይመረጣል። ምክንያቱም በአብዛኛው እንደዛ ነው። አራተኛና አምስተኛ ላይ እስከ ስድስተኛ ላይ ከሄዳችሁ ደግሞ እነዚህ አይነት special ናቸው። በተለይ ለ office የሚሆኑ ናቸው። ቢሮዎች፣ ለተለያዩ spa፣ sauna፣ bath እንደነዚህ አይነት ነገሮች የሚያገለግሉ ስለሆነ ከፍ እያላችሁ በሄዳችሁ ቁጥር የሚሆነው ለእንደነዚህ አይነት ነው። ስለዚህ ትልቅ ካሬ ስትይዙ በዛው ልክ ሀብቱም ትልቅ ይሆናል። ትንሽ ካሬ ስትይዙም በዛው ልክ ትንሽ ይሆናል። ቢሆንም ደግሞ ሽያጭና ክፍያችሁ ላይ ግን በጣም ይቀንስላችኋል።
ትልቅ ካሬ ስትገዙ 25 ካሬ ከሚገዛው ጋር እኩል አይደለም የምትከፍሉት። የእናንተ ትልቅ ካሬ ከመሆኑ ጋር ተያይዞ ዋጋው ብዙ እንዳይሆንባችሁ ይቀንሳል። እንዴት ነው የሚሆነው የሚለውን ነገር ዝርዝር መረጃዎችን ያው በተቀመጠላችሁ ስልክ ቁጥር መደወል ትችላላችሁ። በቃሌ ልንገራችሁ። ለውጭ ካላችሁ እንግዲህ +251 አስቀድማችሁ 0934 41 45 21 ወይም በ0953 98 88 21 ላይ ብደውሉ የሽያጭ ባለሙያዎች ጋር እኛም እናገናኛቸዋለን። ራሳችሁ በተቀመጠላቸውን በቀጥታም ደግሞ እነሱንም ማግኘት ትችላላችሁ። ከፊቲው ችግራችሁን ይፈታል በሚል የሱቅ ዋጋ ይዞላችሁ መጥቷል። በተለይ ከኮሪደር ልማት ጋር ተያይዞ ሱቅ ላጣችሁ፣ ለፈረሰባችሁ፣ ምትክ ሱቆች ለምትፈልጉ፣ በተለይም ደግሞ ሱቆቻችሁ ፈርሶ ካሳ ክፍያ ላገኛችሁ ገንዘቡ ከመጋሸቡ በፊት እንደነዚህ አይነት ሱቆች ላይ በመግዛት እንድታተርፉ እጋብዛችኋለሁ። ስላደመጣችሁኝ ከልብ ነው የማመሰግነው። በሌላ ቪዲዮ እንገናኛለን። እስከዛው ቸር ሁሉ ይግጠማችሁ።